ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑላለን። ዛሬ ይዘንላችሁ የመጣነው መረጃ የፊዝሌት ልጆች ክፍል 34ን ይሆናል። ተከታተሉን። ሀዛን kitchen ቆይታ ወደ ክፍሏ ልትገባ ስትል ይጊዝም ከክፍሉ እየወጣ ፊት ለፊት ሲገናኙ እንዴት አደርሽ ይላታል። እሷም ደንገጥ ብላ ይመስገን እንዴት አደርክ እያለችው እያለ ኤጄ ስትመጣ ወደ እሷ ዞራ እኔ ወደ ክፍሌ እየገባው ነው ትመጫለሽ ትላታለች። ኤጄም እሺ ግቢ እመጣለሁ ስትላት ሀዛን ትታት ወደ ክፍሏ ስትገባ ኤጄ ወደ ይጊዝ ስትጠጋ ይቅርታ ምን ተፈጠረ? ምን እያደረግሽ ነው? ኤጄ ስለ አንድ ነገር ማውራት አለብን፣ ማውራት እፈልጋለሁ። ይጊዝም ተናገሪ ምንድን ነው ሲላት ኤጄ ስትል ፊዝሌት በአጋጣሚ መታ እንዴት አደርክ አቶ ይጊዝ ከልጅቱ ጋር ምን እያወራችሁ ነው ስትል ኤጄ ደንገጥ ብላ አዎ ለስልኬ ቻርጀር ፈልጌ እንዲሰጠኝ እየጠየቅኩት ነው ስትል ይጊዝ ኮስተር ብሎ ቻርጀሩ ላንቺ አይሆንም በሉ መልካም ቀን ይሁንላችሁ ብሏቸው ሲሄድ ኤጄ እማዬ ይህ ምን ማለት ነው? ፊዝሌት ተከተይኝ፣ ማውራት ያለብን ነገር አለ፣ ነይ ከኔ ጋር ወደ ክፍላቸው ይዛት ስትገባ ሀዛን ክፍላቸው ውስጥ ቁጭ ብላ እቺ ሴትዮ ልታሳብደኝ እኮ ነው እያለች እያለ ሲገቡ እሺ እማዬ እናውራ እናውራ ስትላት ፊዝሌት ሀዛን ላይ አፍጣ ምንድን ነው እቅድሽ? ቤቱን ተመልከች እስኪ ስትል ኤጄ ምን ልናደርግ ነው? ተመልሰን ወደ ቤታችን ልንሄድ ነው? ሀዛን አሁን ከዚህ ቤት መውጣት አለብን፣ ቤታችን ሄደን መኖር እንችላለን እና ከዚያም ስትል ፊዝሌት ልጆች የትም ቦታ አንሄድም፣ አሁን ይህ የእኛ ቤት ነው ስትላቸው ኤጄና ሀዛን በድንጋጤ ይተያያሉ። ያሲን ወደ ሰፈራቸው ስልክ እያወራ ሲመጣ ከርቀት የነ ኤጄ ቤት እንደተቃጠለ ሲያየው ምን እየተፈጠረ ነው? ምን አይነት መጥፎ ነገር ነው እየሆነ ያለው ብሎ ሩጦ ወደ ቤቱ ተጠግቶ ቤቱን ሲያየው ማንም የለም። ግራ በመጋባት አካባቢው የሚያልፉትን ሁለት እናቶች አስቁሞ ምን ተፈጥሮ ነው? ኤጄስ እንዴት ናት? ሲላቸው አንዷ ሴትዮ ያሲን ተረጋጋ፣ እንደምታየው ቤቱ ፊታችን ላይ ነው የተቃጠለው። ፈጣሪ ይመስገን የተጎዳ ሰው የለም። አሁን ግን የት እንደሄዱና የት እንዳሉ አናውቅም ትለዋለች። ፊዝሌት ልጆች አሁን አሳማኝ ምርጫ መምረጥ አለብን፣ ምክንያቱም እኛ አሁን ቤት አልቦች ነን። እዚህ በዝምታ መቆየት አለብን። ይህን ጉዳይ ደግሞ አቶ ሀዚም በዝርዝር አስቦበታል። ሀዛም አይሆንም እማዬ፣ ልክ እንደ ደስተኛ ወይም ጥገኛ ማለት እኮ ነው። ፊዝሌት እና ምን ይሻላል? ተመልሰን እዛ ቤት ልንገባ ልንሄድ ነው ወይስ ከጎረቤቶቻችን ማረፊያ ቤት ልንቀበል? ምንድን ነው የምትፈልጊው? ስሙ ከአቶ ሀዚም ወስኗል። ሁላችሁ የተለያየ መኝታ ቤት ይኖራችኋል። ሁሉንም ነገር ማን እንደሚያደርገው አልነግራችሁም። ሀዛምም እማ የምትይው ነገር ቀላል ነገር አይደለም ስትል ፍዝሌት አንቺ ልጅ ምንድነው ሀሳብሽ? የተሻለ ኑሮ መኖር ነው ወይስ በቤት እጦት ጎዳና ተዳዳሪ መሆን? ከሁለቱ የሚሻልሽን ምረጭ እያለች ስትመክራት ሰራተኛዋ መኝታ ክፍላቸው በር ላይ ሆና ሰምታ በድንጋጤ ወደ kitchen ሩጣ በመሄድ የሰማችውን ሁሉ ለሰሊን ትነግራታለች። ይጊዝ ባህር ዳርቻው ላይ ቆሞ ወዲያ ወዲህ እያለ እያለ አንድ ሰው ወደሱ መጥቶ አቶ ይጊዝ ብዙ አስጠበቅኩ እንዴ? ያረዝ አይ አላስጠበከኝም፣ እንኳን ደህና መጣህ። የጠራሁህ ላንተ በጣም ጠቃሚ ስራ ልሰጥ ነው። ታዲያ ስራው በሚስጥር የሚያዝ ነው። ሰውየውም እሺ አለቃ፣ የፈለግከው ነገር አደርጋለሁ። ይጊዝም ኬርሚ ይልዲዝ ማን ናት? አባቴ ያውቃታል አያውቃትም? ከሱ ጋርስ ግንኙነት አላት? በአጭሩ ስለዚች ሴት ሁሉንም ነገር ፈልገህ እንድታገኝልኝ እፈልጋለሁ። ታዲያ አባቴ በፍጹም ማወቅ የለበትም ይለዋል። አቶ ሀዚም ውጭ ቆይቶ ወደ ቤት ውስጥ ሲገባ ሰሊን ወደ እሱ በመሄድ አባዬ ይቺ ሴትዮ እየዋሸችን ነው፣ አዎ እየዋሸችን ነው ብላ ወሬ ስትጀምር ኤጄ ወደ ትምህርት ቤት ለመሄድ ከክፍሏ መጥታ አቶ ሀዚም እንዴት ነህ? አሁን ይሄ ቤት የእኛም ቤት ነው አይደል? ትለዋለች። እሱ አዎን ሲላት ወጥታ ስትሄድ ሰሊን አባዬ ምን ማለት ነው? እነዚህ ሰዎች እነማን ናቸው? እንዴት ነው እዚህ የሚኖሩት? አቶ ሀዚም ሰሊን ስሚኝ፣ ከነዚህ ሰዎች ጋር እልህ ባይዝሽ ጥሩ ነው። ይህ ቤት እኮ የኔ ነው። ማንንም ሰው ማስወጣትም ማስገባት የምችለው እኔ ነኝ ይላታል። ኒል ወደነ ሲናት ቤት በመሄድ ሲናን ክፍሏ ውስጥ ስትገባ ሀዛን ክፍሏ ውስጥ ሆና ለሲናን በመደወል ስማ ሲናን የት ነህ? ሲናን እየመጣው ነው። ሀዛን እሺ ቶሎና ብዙ ልናወራባቸው የሚገቡ ነገሮች አሉ ትለዋለች። ሲናን እሺ መጣው በማለት ስልኩን እንደዘጋው ወደ ይጊዝ በመደወል የት ነህ ይጊዝ? ትንሽ የምሰራው ስራ ነበረብኝ፣ እሱን ሰርቼ አሁን ወደ ቤት እየመጣው ነው። ሲናን ጥሩ ና ቶሎ፣ ስላንተና ስለ ሀዛን ከሀዛን ጋር ማውራት አለብን። ይጊዝ ስለ እኔና ስለ ሀዛን ምን? ሲናን ለመጀመሪያ ጊዜ ሆቴል ውስጥ ተገናኝታችሁ ስለተፈጠረው ነገር ብሎ ስልኩን በመዝጋት ወደ ቤት ሄደ። በሩን ከፍቶ ሲገባ ሀዛንን እያየ ፈገግታሽ ደስ ይላል ብሎ ትንሽ በሀሳብ ሲዋጥ ሀዛን ምን ሆነሃል ሲናን? ምን ሆኛለሁ? ነይ እናውራ ብሎ ይዟት አንዱ ክፍል ውስጥ ሲገባ ሀዛን ልነግርህ የምፈልገው ነገር አለ። ሲናንም ከአንቺ በፊት ልነግርሽ የምፈልገው ነገር አለ ሲላት እሺ ንገረኝ ትለዋለች። ሲናንም በዝምታ ሲዋጥ ምን ሆነሃል ንገረኝ እንጂ ስትለው ሲናን ለመጨረሻ ጊዜ ለእኔ ፈገግ በይልኝ እስኪ። ሀዛን ደንገጥ ብላ ምን ማለት ነው? ምን ሆነሃል ስትለው ሲናን ቆይ እንደውም ስጦታ አለኝ ብሎ ወደ ክፍሉ ሲሄድ ይጊዝ ሮጦ ወደ ቤት በመግባት ሀዛንን ነገረሽ እንዴ ነገረሽ ምን እንዳደረገ? ሀዛን ደንግጣ ምን? ሲናን ወደ ክፍሉ ሲገባ ኒል ክፍሉ ውስጥ በደም ተለውሳ ወድቃ ሲያያት ደንግጦ ኒል ኒል ብሎ በድንጋጤ ቆሞ ይቀራል። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።